ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ደስ እንዳለን እግዚአብሔርን አመሰገንነው፣ አከበርነው፣ አመለክነው። እሱም ደስ አሰኘን። ወደ ቤተ ክርስቲያን ከምንመጣበት ጉዳይ አንዱ የአምላካችንን የእግዚአብሔርን ቃል ለመስማት ነው፣ አይደለም? አሁን ደግሞ እንግዲህ የእግዚአብሔርን ቃል እንሰማለን። የዚህን የዘመርንለትን ያመለክነውን የምንወደውን አምላካችንን ቃል እንሰማለን። እግዚአብሔር ምን እንደሚላችሁ ምን እንደሚናገራችሁ ለመስማት ዝግጁ ናችሁ? ናችሁ? እሺ። አንድ ቃል ላንብላችሁ ከመጽሐፈ ነህምያ ምዕራፍ 10 ቁጥር 39። የምዕራፉ መጨረሻ ቁጥር ነው እና ብዙ ነገሮች ከተናገሩ በኋላ መጨረሻ ላይ የሰጡት ማሰሪያ ቃል ነው። እኛም የአምላካችንን ቤት ቸል አንልም ይላል። ስለዚህ ርዕሱንም እሱን ነው ያደረኩት። የአምላካችንን ቤት ቸል አንልም ወይም የእግዚአብሔርን ቤት ቸል አንልም። እንጸልይ። ጌታ ሆይ እናመሰግንሃለን። እግዚአብሔር አምላካችን ሆይ ስለወደድከን እንወድሃለን። ፍቅርን ያስተማርከን አንተ ራስህ ነህ። ፍቅርም እንደዚህ ነው። እኛ እግዚአብሔር እንደወደድነው ሳይሆን አስቀድሞ እሱ እንደወደደን ነው ተብሎ እንደተጻፈ አስቀድመህ ወደድከንና በፍቅርህ ማረከን። እግዚአብሔር ሆይ እናመሰግናለን ስለወደድከን፣ ሕዝብህ ስላደረክን፣ አንተን አምላካችን እግዚአብሔር የኛ አምላክ የኛ እግዚአብሔር ብለን ለመጥራት መብት ስለሰጠህ እናመሰግናለን። ማን ነበርን እኛ? አሕዛብ ነን። እግዚአብሔር ሆይ ግን አንተ ራስህ ወደህ መረጥከን፣ እናመሰግንሃለን። በዚህ ሰዓት ቃልህን መስማት እንድንችል እርዳን። እኔም ቃልህን መናገር እንድችል እርዳኝ። ክብር ላንተ ይሁን በኢየሱስ ስም አሜን። የአምላካችንን ቤት ወይም የእግዚአብሔርን ቤት ቸል አንልም ነው ርዕሱ። በብሉይ ኪዳን የአምላካችን ቤት ወይም የእግዚአብሔር ቤት ተብሎ የሚጠራው በመጀመሪያ የመገናኛው ድንኳን የነበረው ቤተ መቅደስ ከመሰራቱ በፊት፣ በኋላም ደግሞ ቤተ መቅደሱ ነበር። ስለዚህ እስራኤላውያን አይሁድ የአምላካችን ቤት ብለው ሲናገሩ በመጀመሪያ እግዚአብሔር በመካከላችሁ እንድገኝ፣ በዛ እንድገናኛችሁ፣ በዛ እንድናገራችሁ ስሩልኝ ያለው የመገናኛው ድንኳን ነው። ከዛም በኋላ ደግሞ ቤተ መቅደሱ ነው። ይሄ የመገናኛው ድንኳን ወይም ቤተ መቅደሱ የእግዚአብሔር ሕልውና የእግዚአብሔር presence የሚገኝበት፣ እግዚአብሔር ከሕዝቡ ጋር የሚገናኝበት ስፍራ ነበር። እዚህ ቦታ ያነበብነው ያው መቅደሱ ነው። የአምላካችን ቤት ብለው ሲናገሩ እግዚአብሔር አምላካቸው እንደሆነ አስረግጠው ነው የሚናገሩት። ቤተ መቅደሱ አይደለም የሚሉት፣ የእግዚአብሔር ቤት አይደለም፣ የአምላክ ቤትም አይደለም፣ የአምላካችን የኛ ማለት ነው። እንደዛ ነበር የሚመለከቱት መቅደሱን። ዛሬ እኛ ያለነው በአዲስ ኪዳን ነው። በአዲስ ኪዳን የእግዚአብሔር ቤት ምንድን ነው? አይ ነው የእግዚአብሔር ቤት እኛ ነን እግዚአብሔር የሚኖረው የሚያድረው በእኛ ነው የሚለውን ሀሳብ ሳረሳ፣ ዛሬ የእግዚአብሔር ቤት የሚለው ጳውሎስ እንደሚናገረው የእግዚአብሔር ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን፣ ቤተ ክርስቲያን ነች። ዛሬ የእግዚአብሔር ቤት ሐዋርያው ጳውሎስ የእግዚአብሔር ቤተ ክርስቲያን እንደሆነች ይናገራል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ቤተ ክርስቲያን፣ የአጥቢያ ቤተ ክርስቲያን እኛ የምንሰበሰብባት ምንድናት? የእግዚአብሔር ቤት ናት። የመጣነው ወዴት ነው? ወደ እግዚአብሔር ቤት ነው። ዳዊትም ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ አለ ብለን የምንመጣው ወደ አጥቢያ ቤተ ክርስቲያን ነው። መንፈሳዊ ቤታችን ናት። እግዚአብሔርን የምናመልክባት፣ ከእግዚአብሔር ጋር በደስታ የምንገናኝባት፣ ከመንፈስ ቅዱስ ጋር ህብረት የምናደርግበት፣ የእግዚአብሔርን ቃል የምንሰማበት፣ የምንማርበት፣ የምንጸልይበት፣ ከእግዚአብሔር ቤተሰብ ጋር ህብረት የምናደርግበት፣ ፍቅር የምንሰጥበት፣ ፍቅር የምንቀበልበት ስፍራ ነች ቤተ ክርስቲያን። አዝነን ተክዘን እንመጣለን። አንዳንዴ ከብዶን እንመጣለን ወደ እግዚአብሔር ቤት። እግዚአብሔር ስላለ ግን፣ እግዚአብሔር በዚህ እገኛለሁ ስላለ፣ ሁለት ወይም ሶስት ሆናችሁ በስሜ በተሰበሰባችሁበት በዚያ እገኛለሁ ስላለ፣ እግዚአብሔር ደግሞ ክብሩን ማንነቱን የሚገልጽበት ስፍራ፣ በህብረት የምንገናኝበት ስፍራ ቤተ ክርስቲያን ስለሆነች ደስ ብሎ እንመለሳለን። ሰላማችን ተናግቶ እንደሆነ ሰላም አግኝተን እንመለሳለን። የእግዚአብሔር ቤት ደስ የምትል ስፍራ ናት። ቤተ ክርስቲያን የአምላካችን የእግዚአብሔር ቤት ናት። ስለዚህ ቤተ ክርስቲያን የማን ነች? የሁላችንም ናት። ቤተ ክርስቲያን የነ እገሌ አይደለችም። ይሄ ከአእምሯችን እንዲጠፋ ያስፈልጋል። ቤተ ክርስቲያን የማን ነች? የኛ ቤት ናት። የኔ ቤት ናት ቤተ ክርስቲያን። ለምን? የእግዚአብሔር ቤት ናታ። የክርስቶስ ቤት ናታ። እናንተ ደግሞ ወንድሞቼና እህቶቼ ናችሁ አይደለም? አንድ ላይ ቤታችን ነው። የእግዚአብሔር ቤት የነ እገሌ ቤት አይደለም፣ የኛ ነው። እባካችሁ ፓስተር እንደሚለው በእናታችሁ ልበል፣ ቤተ ክርስቲያን የእግዚአብሔር ቤት የኛ ቤት ናት። ባለፈው ሳምንት መንጌ ይህንንም እንዳሳሰበን አስታውሳለሁ። እና አዝናለሁ። አንዳንድ ሰዎች ቤተ ክርስቲያን እየመጡ ቤተ ክርስቲያን የላቸውም። ግልጽ ነው ሀሳቤ። የኔ አይሏትም ቤተ ክርስቲያንን። አንዳንዶች ደግሞ ልባቸው ሩቅ ስለሆነ እግራቸውም ሩቅ ነው። ቤተ ክርስቲያን ግን የኛ ናት። ከዳንን፣ እግዚአብሔር በአንድ አጥቢያ ካስቀመጠን ያቺ አጥቢያ ቤታችን ናት። ይህንን በአእምሯችን እንያዝ። የአምላካችንን ቤት ቸል አንልም አሉ እነዚህ እስራኤላውያን። የአምላካችንን ቤት ቸል አንልም። ለምን? የአምላካችን ነዋ። መቼም ቸል ማለት ምን ማለት ነው? ተወት ማድረግ ነው አይደለም? ለአንድ ነገር ግዴለሽ መሆን፣ ነገሩን ንቆ መተው፣ ትኩረት አለመስጠት፣ ለመፈጸም ለማከናወን ዳተኛ መሆን፣ መስነፍ ማለት ነው። ቸል ማለት ያለመንከባከብ ማለት ነው። ቸልታ ምን ቸገረኝነት፣ ለምንም ነገር ያለመጨነቅ ነው። ወደ አምልኮ ለመምጣት ግድ ሳይሰጠን ሲቀር፣ ወደ ጸሎት ለመምጣት ግድ ሳይሰጠን ሲቀር፣ የእግዚአብሔርን ቃል ለመስማት ግድ ሳይሰጠን ሲቀር፣ ከወገኖች ጋር ህብረት ለማድረግ ግድ ሳይሰጠን ሲቀር የእግዚአብሔርን ቤት ችላ አልን ማለት ነው። ነግራቸዋለሁ። በምንም ነገር መሳተፍ በማንፈልግበት ጊዜ፣ ለእግዚአብሔር ገንዘባችንን የማንሰጥ ከሆነ፣ በአስራታችን ታማኞች ሳንሆን ስንቀር፣ ለሌሎች የተውነው ነገር ሲሆን የአምላካችንን ቤት ቸል ማለታችን ነው።
ምዕራፍ 10ን በሙሉ በምታነቡበት ጊዜ ይሄ ግልጽ ይሆንላችኋል። በነገራችን ላይ ነህምያን መጽሐፍ አጥንተናል፣ ታስታውሳላችሁ። በተለይ የቤት ለቤት የመጽሐፍ ቅዱስ ጥናት የምትካፈሉ ሰዎች የአምላካችንን ቤት ቸል አንልም ሲሉ ለአምላካችን ቤት ትኩረት እንሰጣለን ማለታቸው ነው። አይደለም? ምን ቸገረኝ አንልም ማለት ነው። ሌሎች ይጨነቁበት አንልም ማለታቸው ነው። የአምላካችን ቤት ጉዳይ ይመለከተናል ማለታቸው ነው። ስለዚህ ከዚህ በፊት የተዉትን ቸል ያሉትን ነገር እንደገና ለማንሳት የጣሉትን የአምላካቸውን የእግዚአብሔርን ቤት እንደገና ለመደገፍ እንደተነሱ እናያለን። ባለ አደራነታቸውን አስታወሱ። አደራቸውን የዘነጉበት ጊዜ ነበር አይሁድ ብዙ ጊዜ የእስራኤል ሕዝብ ግን አደራቸውን መዘንጋታቸው ሲጎዳቸው እንጂ ሲጠቅማቸው አላየንም። ባለ አደራ ሕዝብ ነበሩ። እግዚአብሔር ስሙ እንዲጠራበት የመረጣቸው ሕዝብ፣ የእግዚአብሔር ሕዝብ የተባሉ፣ እግዚአብሔርን እንዲያገለግሉ የተመረጡ፣ በምድር ላይ መኖራቸው እግዚአብሔርን ለማሳየት ለመወከል እንደሆነ የዘነጉበትና ግን ያንን በመዘንጋታቸው ደግሞ የተዋረዱበት የተጎዱበት ጊዜ ነበር። የእግዚአብሔር ቃል መጽሐፍ ቅዱስ ስለ ባለአደራነት ብዙ ይናገራል። እዚህ ያለን ሁላችንም እያንዳንዳችሁ ራሳችሁን አስቡ። እያንዳንዳችን ባለአደራዎች ነን። ማንም ከዚህ አያመልጥም። እኔም ባለአደራ ነኝ፣ እናንተም ባለ አደራ ናችሁ። ከእግዚአብሔር አደራ ተቀብለናል። ሕይወት ራሱ ከእግዚአብሔር ባደራነት የተቀበልነው ነገር ነው። ሕይወት መኖር እግዚአብሔር ማን ፈጠረን? እግዚአብሔር ፈጠረን። ፈጣሪያችን ማን ነው? እግዚአብሔር ነው። እግዚአብሔር ለምን ፈጠረን? በምድር ላይ እንድንኖር፣ የተወሰኑ ዓመታት ኖረን ከዛ በኋላ ደግሞ እንድናልፍ፣ ዘር ተክተን እንድንሄድ አይደለም። እግዚአብሔር ሰውን ሲፈጥር፣ ማንኛውንም ሰው ሲፈጥር፣ እግዚአብሔር ወደዚህ ዓለም ተወልዶ የመጣ ሁሉ በእግዚአብሔር እቅድ በእግዚአብሔር ዓላማ የመጣ ሰው ነው። ምክንያቱም ሕይወት ሰጪ እግዚአብሔር ነው። ሕይወት የእግዚአብሔር ነው። ስለዚህ ሕይወት ራሱ ባደራነት የተቀበልነው ነገር ነው። እግዚአብሔር የፈጠረን ለራሱ ክብር ለራሱ ዓላማ ነው። የተፈጠርነው በእርሱና ለእርሱ ነው። የተፈጠርነው በእርሱና ለእርሱ ነው። እኛ በተለይም አማኞች፣ በተለይም ዳግም የተወለድን፣ በተለይም ከጨለማ ወደ ብርሃን የተጠራን የዳንን ሰዎች፣ እግዚአብሔር በእኛ ደግሞ የተለየ ዓላማ አለው። የእግዚአብሔር ነን፣ የምንኖረውም ደግሞ ለእግዚአብሔር ነው። የእግዚአብሔር ቃል የሚያስተምረን ያንን ነው። እናንተም የራሳችሁ አይደላችሁም በዋጋ ተገዝታችኋልና ተብሎ በአንደኛ ቆሮንቶስ 6:20 እንደተጻፈው ማለት ነው። ስንቶቻችሁ ምናልባት ምን ማለት ነው ትሉኝ ይሆናል። ግድ የለም ልጠይቃችሁ። ስንቶቻችሁ የእግዚአብሔር ነኝ እኔ ትላላችሁ? የእግዚአብሔር ያልሆነ አለ? ምን ታዲያ ለምን ፈራችሁ? በደንብ አውጡ እጃችሁን። የእግዚአብሔር ነን አይደለ? እውነት ነው። አቤት ስንናገር እኔ የእግዚአብሔር ነኝ፣ ቤቴ የእግዚአብሔር ነው፣ ልጆቼ የእግዚአብሔር ናቸው፣ ብዙ ነገር እንላለን አይደለም? ልጆቻችን የእግዚአብሔር ናቸው አይደለም? እግዚአብሔር ስለሰጠን በእርግጥ እንናገራለን። እኔ እውነት ነው እንላለን። ችሎታችን የማን ነው? የእግዚአብሔር ነው አይደለም? እርሱ ነው የፈጠረን። አእምሮን የሰጠን እሱ ነው። እውቀታችን የማን ነው? የእግዚአብሔር ስጦታ ነው። የእርሱና ለእርሱ ነው።
ማንወዳት ገንዘባችንም እንዲጠቀስ ብዙ ጊዜ የምንፈራው comfortable የማንሆንበት ደግሞ ገንዘባችንም የማን ነው? የእግዚአብሔር ነው። እኛ የእግዚአብሔር ከሆንን ገንዘባችንም የእግዚአብሔር ነው። ስንድን እግዚአብሔር ወደ አንድ አጥቢያ ያመጣናል አይደለም? በተለያየ ጊዜ ሁላችንም በአንድ አጥቢያ ቤተ ክርስቲያን ከአማኞች ጋር ህብረት እንድንፈጥር፣ ከቅዱሳን ጋራ አብረን የእግዚአብሔርን ርስት ወራሾች ስለሆንን ወደ አንድ ቤተ ክርስቲያን እንጠጋለን አይደል? የአንድ ቤተ ክርስቲያን አባል እንሆናለን። ሁላችንም እንደዚህ ነው ያደረግነው አይደለም? ከአንድ ቦታ ወደ ሌላ ቦታ ልንሄድ እንችላለን። ከኢትዮጵያ ወደዚህ መተናል፣ ከሌላ ከተማ ወደዚህ መተናል። ግን በአንድ local እግዚአብሔር ሲያስቀምጠን ዓላማ አለው። ያችን ያለንባትን አጥቢያ ቤተ ክርስቲያን፣ ያችን local በገንዘብ የመደገፍ ኃላፊነት ሰጥቶ ነው እግዚአብሔር የሚያስቀምጠን ያስቀመጠን። አሜን ነው ወይ? እግዚአብሔር በአንድ የአጥቢያ ቤተ ክርስቲያን ካስቀመጠን የቤተ ክርስቲያኒቱን አገልግሎት ወይም ስራ ለማካሄድ የቻልነውን አስተዋጽኦ ማድረግ እግዚአብሔር ይጠብቅብናል። ሳናቋርጥ አስራታችንን መክፈል ምንም አጠያቂነት የሌለው ክርስቲያናዊ ግዴታችን ነው። ማንም አይመለከተውም በገንዘቤ የምንለው ነገር አይደለም። ይህን መልእክት በማዘጋጅበት ጊዜ አንድ ነገር አነበብኩኝ፣ ቸክ ስዊንዶል ያለውን ማለት ነው። እግዚአብሔር በምድር እያለን ለዘላለም የሚጠቅመን፣ ለዘላለም invest የምናደርግባቸው ሶስት ነገሮች ሰጥቶናል ይላል። ከነዚህ ሶስት ነገሮች በሁለቱ ላይ ምንጊዜም ለመነጋገር ዝግጁ ነን። በሁለቱ ላይ ሲሰበክ ለመስማት ምንጊዜም ደስ ይለናል። የምንወዳቸው ነገሮች ናቸው ይላል። አንደኛው ጊዜ ነው። ስለ ጊዜና ጊዜ እንዴት እንደምንጠቀምበት መናገሩን የረሳ ሰባኪ ተግባሩን እንደዘነጋ ይቆጠራል ይላል። ምክንያቱም ጊዜ በሕይወት ውስጥ በጣም አስፈላጊ ነገር ነው አይደለም? የማይተኩ ሊቃኑ የማይችሉ እሴቶች ናቸው ከምንላቸው አንዱ ነው። አንድ ጊዜ ብቻ ነው ጊዜን ማጥፋት የምትችሉት አይደለም? ደግማችሁ ትላንትን ልታጠፉ አትችሉም። መልሳችሁ የማታገኙት ነው። ጊዜ አይቆምም አይደል? ቆይ ጠብቀኝ ይባላል። አንድ ነገር ልጥቀስላችሁ። እኔ ሙሉ በሙሉ ማለት አልቻልኩም ነበር። ሳምሶንን ጠየቅኩትና የግጥሙን ግማሹን ክፍል ነገረኝ። ድሮ የሰማሁት ነው። ካልተሳፈሩበት ቶሎ ተሽቀዳድሞ ጊዜ ታክሲ አይደለም አይጠብቅም ቆሞ። ቆንጆ ነው አይደል? ካልተሳፈሩበት ቶሎ ተሽቀዳድሞ ጊዜ ታክሲ አይደለም አይጠብቅም ቆሞ እንደሚባለው ማለት ነው። ጊዜ ከሄደ አይመለስም። ስለዚህ ስለ ጊዜ መስማት በጣም እንወዳለን አይደል? ጊዜያችን እንዴት አድርገን ብንጠቀምበት ፍሬያማ እንደምንሆን፣ እንዴት አድርገን ብናጠና ጊዜ በብዙ ነገሮች ልታስገቡት ትችላላችሁ። በጣም አስፈላጊ ነገር ነው። ስለሱ መስማት ደስ ይለናል ይላል። በምድር ላይ የምንኖረው የተወሰነ ጊዜ ነው አይደለም? ሀቅ ነው። ስለዚህ በዚህ በተወሰነ ጊዜ ውስጥ ዘላለማዊ ለሆነ ነገር መኖር፣ ዘላለማዊ ለሆነ ዓላማ መቆም፣ ዘላለማዊ በሆነ ነገር ላይ ጊዜን ማዋል፣ invest ማድረግ ትርፍ አለው። በኋላ ስንሄድ ባዶ እጃችንን እንዳንሄድ ማለት ነው። በተሰጠን ጊዜ በተሰጠን ህይወት invest ያደረግነው ምንድነው? ዘላለማዊ ለሆነ ነገር ማለት ነው። ሁለተኛው talents እና gifts በተመለከተ ነው። ይህንንም የረሳ ሰባኪ ኃላፊነቱን እንደዘነጋ ነው የሚቆጠረው። ምክንያቱም በጣም አስፈላጊ ናቸው ለቤተ ክርስቲያን አይደለም? ያለን ችሎታ፣ ስጦታችን፣ እግዚአብሔር የሰጠን መንፈሳዊውም በተፈጥሮ ያገኘነውም ነገር በጣም አስፈላጊ ነው አይደለም? ስለዚህ መናገር ያስፈልገዋል ሰባኪው አይደለ እንዴ? እንዴት እንደምንጠቀምበት ያለንን talent ለእግዚአብሔር ስራ እንዴት እንደምናውል፣ እግዚአብሔር የሰጠንን ስጦታዎች እንዴት እንደምንጠቀምባቸው ማስተማር አለበት። ይህን ሳያስተምር ቢቀር ይወቀሳል ነው የሚለው። ሶስተኛው ግን ከባድ ነው። ምን ይመስላችኋል? ሶስተኛው እስቲ የገንዘብን ጉዳይ ያንሳ ይላል። እስቲ ስለ መስጠት፣ ስለ አስራት ይናገር ጀመረው፣ ያንን ያረጀ ትምህርቱን አመጣ ይባላል። ያስገርመኛል፣ ደግሞም ያስቀኛል ይላል። እውነቱን እንነጋገር፣ እውነቱን እንነጋገር በግልጽ። ብዙ ክርስቲያኖች አስራትን በተመለከተ በአስራት ጉዳይ ላይ ችግር አለን። አስራት መጽሐፍ ቅዱሳዊ መሆኑን እያወቅንም ለዚህ ትእዛዝ ለመገዛት እንታገላለን። በዚህ ርዕስ ባይሰበክ እንመርጣለን። አይመቸንም፣ comfortable አንሆንም። አንዳንድ ሰዎች እንደውም በጣም ይገርመኛል እና አስራት በአዲስ ኪዳን አስራት ስጡ የሚል አልተጻፈም የሚሉ ሰዎች አሉ። መቼም excuse ከፈለጋችሁ ብዙ ነገሮችን መጥቀስ ይቻላል፣ ግን መጽሐፍ ቅዱሳዊ ነው እና አይመቸንም አልኳችሁ። እግዚአብሔር ግን መጽሐፍ ቅዱሳችንን ስናጠና አስራትን መክፈል ደስታና በረከት እንዲሆንልን ነው እግዚአብሔር ያቀደው እንጂ ሸክም እንዲሆንብን የሚያስጨንቀን ነገር እንዲሆን አይደለም። የእግዚአብሔርን ቃል ስናጠና መጽሐፍ ቅዱስ ስለ መስጠት ሲናገር ስጡ ይላል። ስጡ ብሎ ግን ዝም አይደለም። ስጡ ይሰጣችኋል። ስትሰጡ የሚሰጣችሁ እንዴት ነው? የሰጣችሁትን ያህል ነው አይደለም። እግዚአብሔር የበረከት አምላክ ነው። አትረፍርፎ ነው የሚሰጠው። ለእግዚአብሔር የመስጠት ጉዳይ ምንም አያከራክርም። ብፈልግ እሰጣለሁ፣ ካልፈለግኩ አልሰጥም፣ በገዛ ገንዘቤ ማንም አያገባውም የምንለው ጉዳይ አይደለም። እንደዛ ማለት አይቻልም ማለት አይደለም። ይቻላል ማለት እንችላለን። ግን ወደ እግዚአብሔር ስናስብ፣ እግዚአብሔርን ስናስብ ማለት ነው። ለምን? ምክንያቱም ቅድም እንዳልኩት ሁሉም የእርሱ ነው። ምድርና በእርሷ ያለው ሁሉ፣ ዓለምና በውስጧ የሚኖር ሁሉ የእግዚአብሔር ነው ይላል። እኛም የእግዚአብሔር ነን። ቅድም እንዳልነው በምድር ላይ ያለው ነገር ሁሉ የእግዚአብሔር ነው። አንዳንድ ጊዜ የምንናገረውና የምናደርገው አብሮ አይሄድም። የተናገርነውን አናደርግም። ንጉሥ ዳዊት እና ሕዝቡ የእግዚአብሔርን ቤተ መቅደስ ለመስራት ተነሱ። ዳዊት ያደረገውን ታስታውሳላችሁ። ያለውን ያጠራቀመውን የራሱ የሆነውን አመጣና ለእግዚአብሔር ስራ ይዋል አለ። ሕዝቡም ደግሞ ያንን አይቶ በፈቃዳቸው በልግስና በመስዋዕትነት ሰጡ። ደስ አላቸው። ዳዊትም ደስ አለው፣ ሕዝቡም ደስ አለው። በመስጠታቸው ተባረኩ። ዳዊት የተናገረው ነገር ግን በጣም በጣም ልብ የሚነካና ደስ የሚል ነው። እኛም መመሪያችን ብናደርገው እንደዚህ አለ ዳዊት፣ ሁሉ የተገኘው ካንተ ነው። ዛሬ እንደዛ ማለት ብንችል እንዴት ጥሩ ነው። እንደዛ ብቻ ብሎ አላቆምም። ላንተም የሰጠንህ ከእጅህ የተቀበልነውን ብቻ ነው አለ። ደስ አይልም? ሁሉ የተገኘው ካንተ ነው፣ ላንተም የሰጠንህ ከእጅህ የተቀበልነውን ብቻ ነው። ዳዊት ጦርነት አድርጎ ማርኮ ብዙ ነገር አግኝቷል አይደለም እንዴ? በንጉስነቱ ግን ያንን ምን ይለዋል? የተገኘው ካንተ ነው፣ ላንተም የሰጠንህ የተቀበልነውን ነው እንጂ እኛ ከመጀመሪያው የነበረንን ነገር አይደለም ነው። ሁለተኛ ዜና ምዕራፍ 29 ቁጥር 14። የኔ ነው። መቼም የኔ የሚለው ነገር በጣም ነው ህይወታችንን የሚገዛው አይደለም? የኔ ነው። ዳዊት ያኔ ገና ድሮ ዛሬ እኛ ያላወቅነውን ነገር፣ ዛሬ እኛ ተብለን ተብለንም ያልተቀበልነውን ነገር እንደተቀበለ እናያለን። ለእግዚአብሔር የምንሰጠው የራሳችን የሆነ ነገር የለንም ወገኖቼ። ያለን ነገር ሁሉ እርሱ ራሱ የሰጠን ከእሱ የተቀበልነው ነው። ቅድም እንዳልኳችሁ ህይወት ራሱ የማን ነው? የእግዚአብሔር ነው። ጤንነትስ የማን ነው? የእግዚአብሔር ስጦታ ነው። ጤንነት ነው። Okay። ጤንነትን የተቀበላችሁት ከማን ነው? የተቀበልነው ከእግዚአብሔር ነው። ስራስ እግዚአብሔር ነው ስራ የሰጠን አይደለም? ለመስራት ጤንነት ሰጠን፣ ሰርተን ገንዘብ እናገኛለን። እና ይህንን ሁሉ የሰጠን እግዚአብሔር ነው። እውቀት፣ ችሎታ ሁሉ እግዚአብሔር አእምሯችንን ባርኮልን፣ አዋቂዎች ብንሆን፣ የተማርን ብንሆን እግዚአብሔር አእምሯችንን ባርኮልን፣ እግዚአብሔር እውቀት ሰጥቶን፣ እግዚአብሔር ጥሩ ጭንቅላት ሰጥቶን ነው አይደለም? አዎ፣ ሁሉ የእግዚአብሔር ነው። መጽሐፍ ቅዱስ ስለ አስራት በሚናገርበት ጊዜ እግዚአብሔር ያለው ነገር በጣም ይገርመኛል። አስራቴን ወደ ጎተራዬ አግቡ ነው የሚለው። አስራቴን ነው የሚለው አይደለም? የማን ነው ማለቱ ነው እግዚአብሔር? የእናንተ አይደለም እኮ። ጥሩ ሰው ያው 100% ሰጠውህ፣ give me 10% ማለቱ ነው አይደል? 100 እጅ ሰጥቼሃለሁ፣ አንዱን ማነው ከመቶ 10ሩን ግን እፈልገዋለሁ ማለቱ ነው አይደለም? ለእኔም ማለት ነው፣ ለሁላችንም። እንግዲያው አስራት እግዚአብሔር ከሰጠን ገንዘብ፣ ስራ ሰጥቶን፣ ጤንነት ሰጥቶን፣ እውቀትና ችሎታ ሰጥቶን ካገኘነው የገንዘብ በረከት ማለት ነው፣ 10 በመቶውን መልሰን ለእርሱ መስጠት ነው። የኛ አይደለም ማለት ነው። መቼ ነው ይሄንን እውነት የምንቀበለው? የኔ አይደለም፣ 10% የኔ አይደለም ብለን የምንቀበለው መቼ ነው? መናገር የሚያስፈልግ እውነት ነው። ለቤተ ክርስቲያን በጣም አስፈላጊ ነገር ስለሆነ በዚህ ነገር ላይ በድፍረት መናገር አስፈላጊ ነው። እግዚአብሔር እንደ እግዚአብሔር ሀሳብ ከሆነ ልናዝበት አንችልም ማለት ነው። ቅድም የጠቀስኩላችሁን ጥቅስ ላነብላችሁ። በቤቴ መብል እንዲኖር እኔንም በዚህ እንድትፈትኑኝ አስራቱን ሁሉ ወደ ጎተራው አስገቡ ይላል እግዚአብሔር ጸባዖት። የሰማይን መስኮት የማልከፍትላችሁ የተትረፈረፈ በረከትንም ማስቀመጫ እስክታሳጡ ድረስ የማላፈስላችሁ ከሆነ ተመልከቱ ይላል። አንዳንዴ እግዚአብሔርን የምናምነው አይመስለኝም ያለውን ማለቴ ነው። እንመጣበታለን። አስራት ስንሰጥ እግዚአብሔርን መታዘዛችን ነው አይደለም? ከእግዚአብሔር ጋር deal ማድረጋችን አይደለም። ያ ስህተት ነው። እግዚአብሔር እንዲሰጠን አይደለም የምንሰጠው። እግዚአብሔር ስጡ ስላለ ስንሰጥ እግዚአብሔር ደግሞ ምን ብሏል? ባርካችኋለሁ ብሏል። ወደ ጎተራ ያስገቡ ነው የሚለው። ምንድን ነው ጎተራው? መቼም ጎተራ ታውቃላችሁ አይደለም? እዛን ጊዜ እህል ነው ምርታቸው። Cash ም የሚያገኙት ገንዘብም የሚይዙት እህላቸውን ሸጠው ነው። እና በብሉይ ኪዳን የመገናኛው ድንኳን ወይም ቤተ መቅደሱ ነው። ወደዛ ነው የሚያመጡት። ወደ ካህናቱ ወደ ሌዋውያኑ ያመጣሉ፣ ይሰጣሉ። በአዲስ ኪዳን ደግሞ ጎተራው ማነች? የአጥቢያ ቤተ ክርስቲያን ነች። ያላችሁባት የአጥቢያ ቤተ ክርስቲያን ቅድም እንዳልኳችሁ እግዚአብሔር በዚህ ሲያስቀምጣችሁ ለዓላማ ነው።
እና ጎተራው ቤተ ክርስቲያን ናት። ወደ ቤተ ክርስቲያን ማምጣት ነው። ለምንድን ነው የሚያስፈልገው? ለምንድን ነው አስራት መስጠት የሚያስፈልገን? መቼም ይሄንን ማንም የሚያውቀው ነገር ነው፣ ግን መናገር ያስፈልጋል። በቤተ ክርስቲያን ውስጥ የሚካሄደውን አገልግሎት ለመደገፍ ነው አይደለም? ቁጭ ብለን ብናስብ ቤተ ክርስቲያን እንዴት ነው function የምታደርገው፣ እንዴት ነው የምትንቀሳቀሰው ብለን ብናስብ ስለ ቤተ ክርስቲያን ወጪ ማሰባችን አይቀርም አይደለም እንዴ? ብዙ ወጪ ያላት ቤተ ክርስቲያን። ቤተ ክርስቲያን ደግሞ አገልጋዮች አሏት። አገልጋዮቿም እንደ ሌላው ሁሉ ሰው መኖሪያ ገንዘብ ያስፈልጋቸዋል። ስለዚህ በቤተ ክርስቲያን ውስጥ ላለው አገልግሎት ለቤተ ክርስቲያን ሰራተኞች ይውላል። ያ ብቻ አይደለም ትልቁ ዓላማችን። ከዚህ በተጨማሪ የእግዚአብሔርን መንግስት ለማስፋት ወንጌልን በማሰራጨት፣ እንዲሁ አይሰራጭም ወንጌል አይደለም። Means ያስፈልገዋል። Means ኡ አንዱ ገንዘብ ነው። ስለዚህ ያስፈልጋል። በብሉይ ኪዳንም የነበረው ሀሳብ ያ ነበረ። ለሌዋውያኑ፣ ለካህናቱ ምግብ እንዲሆን፣ እንደገናም ደግሞ ቤተ ክርስቲያን ውስጥ መቅደስ ውስጥ ላለው ለሚካሄደው ማንኛውም አገልግሎት ሁሉ እንዲውል ነው የብሉይ ኪዳን ሀሳብ። የአዲስ ኪዳንም ሀሳብ ያ ነው። ምንም አይጠፋንም። አንድ በጣም በጣም አስፈላጊ ነገር ሁላችንም የሚያስቸግረን ለመቀበል አስራት በመስጠታችን ኑሯችን ይጎድልብናል ብለን ያለን ስጋት ነው። አስራት በመስጠታችን ኑሯችን ይጎድልብናል ብለን መስጋት አይገባንም። አይ ነው ይሄ ለዚህ፣ ይሄ ለዚህ፣ ይሄ ለዚህ፣ ይሄ ለዚህ ብለን calculate እናደርግና መጨረሻ ላይ ለእግዚአብሔር የለም ነው አይደለም የሆነው። ደጋግመን ሰምተነዋል። ሰውየው የጌታ ላም ሞተች እንዳለው ነው። ፓስተር በድሉ እንዳስተማረን ማለት ነው። ታውቁታላችሁ ምሳሌውን አይደለም? ሁለት ላሞች ነበሩ። አንዷ የጌታ ናት ይላል፣ አንዷ የኔ ነች ይላል። እቺ የጌታ ነች፣ እቺ ደግሞ የእግዚአብሔር ናት ብሎ የለየ አይመስለኝም። I don't know why። እና ስለዚህ አንድ ቀን አንዷ ሞተች፣ አንዷ ላም፣ አይ የጌታ ላም ሞተች አለ። እና እንደዛ ነው ሁልጊዜ የምትሞተው የጌታ ላም ነች አይደል? እና ያው እግዚአብሔር አስራታችንን ብንሰጥ የበለጠ እንዲባርክልን ቃል ገብቶልናል አይደለም? Simple ጥያቄ፣ እግዚአብሔር ይዋሻል? ይዋሻል? አይዋሽም። I think በአስራት ላይ ይዋሻል መሰለኝ ነው። እግዚአብሔር አይዋሽም አይደለም? የእግዚአብሔር ቃል እውነት ነው። እግዚአብሔር በቃሉ ምንድን ነው? ታማኝ ነው። ግን እኛ እርምጃ ካልወሰድን የእግዚአብሔርንስ ታማኝነት እንዴት ነው ልናውቅ የምንችለው? ስናደርግ ነው አይደል እንዴ? ለእግዚአብሔር በሰጠን ቁጥር ያለንን የበለጠ enjoy እናደርገዋለን። የገበያችንን 10% ብንሰጥ በቀረው በ90ው ደስ ብሎን እንድንኖር ያደርጋል እግዚአብሔር። ለእግዚአብሔር በመስጠታችን ኑሯችን አይጎድልብንም። አንድ ጥያቄ ላንሳ፣ challenge አድርገን እንደሆነ በደህንነታችሁ ጉዳይ እግዚአብሔርን ታምኑታላችሁ? እኔ ድኛለሁ የምትሉ እስቲ እጃችሁን አውጡ። አሜን። ድነናል አይደለም? ለምንድን ነው ድነናል የምንለው? በምንድን ነው የምናውቀው መዳናችንን? ፍቅሩ በቃሉ እግዚአብሔር የተናገረውን ስላመንን ነው አይደል እንዴ? ስለ ድነታችን እግዚአብሔር የተናገረውን ስላመንን ነው ድኛለሁ የምንለው አይደለ እንዴ? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው ስለሚል የእግዚአብሔር ልጅ ነን ብለን በድፍረት እንናገራለን። በምን ምክንያት ነው? ቃሉ ስለሚል ነው አይደለ እንዴ? እነሆ እኔ ሁልጊዜ ካንተ ጋር ነኝ ስለሚል የእግዚአብሔር ቃል እግዚአብሔር ሁልጊዜ ከኔ ጋር ነው እንላለን አይደለም? ምን ተማምነን ነው? እግዚአብሔር በቃሉ የማይዋሽ፣ እግዚአብሔር የሚታመን ታማኝ አምላክ መሆኑን ስላመንን ነው አይደለም? ልክ ነኝ? ልክ ነህ በሉኝ ባካችሁ። እሺ፣ እንግዲያው ለመዳናችን እርግጠኞች ከሆንን ድነትን በመሰለ ነገር፣ ዘላለማዊ በሆነ ነገር፣ የነፍስ ጉዳይ በሆነው ጉዳይ እግዚአብሔርን ካመን ነው በገንዘባችን የማናምነው ለምንድን ነው? አስራታችንን መስጠት ይጎዳናል ብለን ካሰብን እግዚአብሔር ያለውን አልተቀበልንም ማለት አይደለም ነው። አንድ ሌላ ነገር ላንሳ። በእስራኤላውያንም ሕይወት ይሄንን እናየዋለን በደንብ። ብዙ ጊዜ ለተለያየ ነገር ለእግዚአብሔር ስራ እንሰጣለን አይደለም? ይህን በማድረግ ደግሞ እኛ በደንብ አሳይተናል አይደለም? እዚህ ቤት ውስጥ ዛሬ መገኘት የቻልነው በምን ምክንያት ነው? ለእግዚአብሔር ለመስጠት ፈቃደኞች ስለሆንን፣ ለእግዚአብሔር ስለሰጠን፣ እጃችንን ስለዘረጋን ነው አይደለም? እዚህ ቤት ውስጥ ዛሬ መቀመጥ የቻልነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ ስላደረጋችሁት። ለእግዚአብሔር ነው ያደረግነው። ግን የምንሰጠው ስጦታ ምንም ያህል ይሁን ብዙ ነገሮች አድርገን ነው የምንሰጠው። ደልቶን አይደለም የምንሰጠው፣ ግን ለእግዚአብሔር ብለን ነው የምንሰጠው። የማያቋርጥ ስጦታችን ግን አስራታችን ነው። ስጦታ ስለሰጠን፣ አስተዋጽኦ ስላደረግን አስራታችን መቅረት አለበት ማለት አይደለም። አስራታችን በቋሚነት ልናደርገው የሚገባ ነገር ነው። ምክንያቱም ቤተ ክርስቲያን የምትንቀሳቀሰው በየዕለቱ ነው አይደል እንዴ? የቤተ ክርስቲያን አገልግሎት አይቋረጥም። የቤተ ክርስቲያንም እንድታድግ እንፈልጋለን። ስለዚህ አስራታችን ሊቋረጥ የሚገባው ነገር አይደለም፣ እግዚአብሔርን ከወደድ ነው። እዚህ ጋር የምናያቸው ነህምያና ህዝቡ ትልቅ ውሳኔ ያደርጋሉ። ምዕራፍ 10ን በሙሉ በምታነቡበት ጊዜ ብዙ ነገሮች ነው የሚወስኑት እና እንዲህ እናደርጋለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን ይላሉ። እና ሙሴ የሰጣቸው ሕግ መሆኑን ያውቃሉ። አዲስ ነገር አይደለም እኮ አሁን የሚያደርጉት። ሙሴ ከእርሻቸው ከሰብላቸው አስራት እንዲያወጡ፣ ከከብቶቻቸው መጀመሪያ የሚወለደውን ለእግዚአብሔር እንዲሰጡ በደንብ ሕጉን ሰጥቷቸዋል። ሕጉን ያውቁታል። ግን ሕጉን ምን አድርገውት ነበር? ቸል ብለውት ነበር። ስለዚህ አሁን እግዚአብሔር ልባቸውን ሲነካ፣ ሕይወታቸው ሲነካ አሁን እንደገና ቃል ገቡ። ነህምያም ካህናቱም ሌዋውያኑም ሁሉም እኛ እንስማማለን። ነህምያም ካህናቱም ሌዋውያኑም እኛ በተስማማንበት ነገር ላይ ፊርማቸውን ያደርጋሉ። ከዛሬ ጀምሮ የእግዚአብሔርን ቤት ቸል አንልም። ድሮ እንደምናደርገው እናደርጋለን። የጣልነውን እናነሳለን፣ እናድሳለን፣ የረሳነውን እናስታውሳለን አሉ። Commitment ኣቸውን አደሱ። Commitment ኣችንን በተለያየ ምክንያት ዘንግተነው ከሆነ ዛሬ እናድሰው።
እና ነገሩን የምር ወሰዱት። አንድ ነገር ላስታውሳችሁ እዚሁ ላይ፣ እነዚህ እስራኤላውያን ደልቷቸው በነጻነት የሚኖሩበት ጊዜ አልነበረም። ከምርኮ ገና እንደተመለሱ ነው። ለፋርስ ነገስታት ቀረጥ ይከፍሉ ነበር፣ ከፍተኛ ቀረጥ። ብዙ የሚያስጨንቃቸው ነገር ነበረ። ግን ያም ቢሆን እንኳን አስራታቸውን ላለመስጠት ምንም አይነት excuse እንዲሆን አልፈለጉም። ይህም ሆኖ እናደርጋለን አሉ፣ እንሰጣለን አስራታችንን። ነገሩን የምር ወስደውት ነበር፣ ተስማሙ። ስምምነታቸውን ደግሞ በመሐላ አጸኑ። መሐላ ምን እንደሆነ እናውቃለን አይደለም? ሁላችንም የምድራቸውን ፍሬ ገቢያቸውን አንድ አስረኛ ለእግዚአብሔር እንዲሰጡ የታዘዘበት ብዙ ቦታ እናገኛለን። እና አስራቱ ሊሰጥ ያስፈለገበትን አንዳንድ ምክንያት ላንሳ። ያው የአምልኮ ወጪ ለመሸፈን ካህናቱን ለመደገፍ እንደሆነ ቅድም ተናግሬያለሁ። ሌላው ትልቁ ነገር ማዕከላዊው ሀሳብ ምንድን ነው? እግዚአብሔር የሁሉ ባለቤት መሆኑን ማመን መቀበል ነው። እግዚአብሔር የገንዘባችን ባለቤት ነው። አሜን ነው ወይ? እግዚአብሔር የገንዘባችን ባለቤት ነው። የገንዘባችን ባለቤት እኛ አይደለንም። የጤንነታችን ባለቤት እኛ እንዳልሆንን ሁሉ እግዚአብሔርን በሁሉ ነገር እንዳመንነው በገንዘባችንም ያንን ስናደርግ ሁሉ ያንተ ነው እግዚአብሔር ሆይ ማለታችን ነው። ስለዚህ ማንም ሰው አስቀድሞ ከእግዚአብሔር ያልተቀበለው ምንም ነገር የለውም። እግዚአብሔር በአስራት ሕግ መሰረት ሕዝቡን የሚጠይቀው አስቀድሞ የሰጣቸውን ለእርሱ እንዲመልሱ ነው። ስለዚህ እግዚአብሔር የሰጠንን ፈልገዋለሁ ካለ ምን ንትርክ ያስፈልጋል ከእግዚአብሔር ጋር አይደለ እንዴ? የምንወደው ከሆነ ማለት ነው። ቅድም ብያቸዋለሁ። ከአስራት በተጨማሪ ሌሎችም ብዙ አይነት ስጦታዎችን ያቀርቡ ነበረ፣ በፈቃዳቸው ያደርጉ ነበር። ጊዜ ለመቆጠብ ያደረጉባቸው ሁኔታዎች አሉ። ሙሴ በጠየቃቸው ጊዜ፣ እንደገና በኢዮአስ ዘመን ሊቀ ካህኑ ዮዳሄ በጠየቃቸው ጊዜ ሁለተኛ ነገሥት ላይ ልታነቡት ትችላላችሁ። ያንን ሁሉ ማየት እንችላለን። በሕዝቅያስ ዘመነ መንግስትም እንደዚሁ ሆኖ እናያለን። ግን ከነሱ የምንማረው ጥቂት ነጥቦች መመሪያ የሚሆነ ልስጣችሁ። በገንዘባችን ላይ ባላደራዎች ስንሆን አንደኛ ያለን ነገር ሁሉ የእግዚአብሔር መሆኑን መገንዘባችን ነው። ሁለተኛ ለምንድን ነው የምንሰጠው? የእግዚአብሔር መንግስት በተለይም የአጥቢያ ቤተ ክርስቲያን ስራ እንዲስፋፋ፣ የወንጌል ስርጭት በዓለም ሁሉ እንዲዳረስ፣ በግላችን ደግሞ መዝገብን በሰማይ እንድናከማች፣ እግዚአብሔርን መፍራት እንድንማር። እኔ ስለ ሰማዩ ግድ የለኝም ከዳንኩኝ በቂ ነው አትበሉ። አዎ። ሌላው አሁንም ከባድ የሚሆንብን እውነት ስጦታችን ሁል ጊዜ በገበያችን ልክ መሆን አለበት። አስራት የገቢ ስንት ስንተኛ ነው ብለናል? አንድ አስረኛ ነው። ያው ለእግዚአብሔር በሰጠን ቁጥር እግዚአብሔር እየባረከን እየባረከን እንሄዳለን እንጂ እየቆረቆዝን አንሄድም። ደግሞ መቼም በትንሹ መስጠት ያልተማረ ሰው በብዙ ይሰጣል ለማለት እኔ ያስቸግረኛል። ከ100 ብር 10 ብር መስጠት ካልቻላችሁ ከ1000 ብር 100 ብር ለመስጠት አይከብዳችሁ? እግዚአብሔር ብዙ ቢሰጠኝ ብዙ ሰጠዋለሁ ልንል እንችላለን። ግን መጽሐፉ ምንድን ነው የሚለው? በጥቂቱ የታመነ በብዙ ይሾማል ነው። አቤት እግዚአብሔር አንዳንዶቻችንን check እያረገን እየታዘበን ነው። እሺ ይኸውልሽ፣ okay። አሁንም ዝም። እሺ ያውልህ፣ አሁንም ዝም። ሌላ ነገር እናስባለን፣ ሌላ ፕላን እናወጣለን። አይደለም? ቆይ እግዚአብሔር ማለታችን ነው አይደለም? አዎ። አቤት እግዚአብሔር ግን በጣም ቸር ነው። ስጦታችን በልግስናና በፈቃዳችን መሆን አለበት። ያው ከጌታ ኢየሱስ ክርስቶስ የምንማረው ነገር ላስታውሳችሁ። እርሱ ምን ሰጠን? ሕይወቱን ሰጠን አይደለም? ፍቅርም እንደዚህ ነው። እግዚአብሔር ፍቅሩን እንዴት ነው ያሳየን? ትወደኛለህ ወይ ጌታን ብትሉት ምንድን ነው ጌታ የሚላቸው? አዎ። በምን አውቃለሁ? ይኸው እንደዛ የሚል አባባል አለ። I asked God፣ ምን ያህል እንደሚወደኝ እግዚአብሔርን ጠየቅኩት። እግዚአብሔርም ጌታም እጁን ዘርግቶ ይሄንን ያህል ነው የምወድህ አለኝ፣ በመስቀል ላይ ሞተልኝ የሚል አባባል አለ። እና እሱ ከሰጠን፣ ህይወቱን ከሰጠን፣ እኛ ደግሞ ካለን ለመስጠት ለምን እንሰስታለን? ፍቅር ሁልጊዜ ምን አለበት? Sacrifice አለበት አይደለ እንዴ? ያ ስጦታችን ደግሞ በደስታ መሆን አለበት። መጨረሻ ላይ እግዚአብሔር ለሱ በሰጠነው መጠን ሊከፍለን ቃል ገብቷል። አይዟችሁ፣ እግዚአብሔር አያስርበንም። አይዛችሁ፣ እግዚአብሔር ለልጆቻችን የምናደርገውን አያሳጣንም። አይዟችሁ፣ እግዚአብሔር ለልጆቻችን የምናስበውን የምናቅደውን አያሳጣንም። አንዳንዶቻችን በረከትን የምንጠብቀው በገንዘብ ብቻ ነው አይደለም? ግን በረከት በገንዘብ ብቻ ነው? ጤንነትስ? የልጆቻችሁ መባረክስ? በልጆቻችሁ ደስ መሰኘትስ? እግዚአብሔር ይመስገን ስለ ልጆቼ በዚህ በዚህ ምክንያት ማለትስ? እሱም እኮ በረከት ነው አይደል እንዴ? በረከት ነው። እየጨረስኩ ነው። ነህምያና ህዝቡ ጽሁፍ ላይ በማስፈር ግዴታ የሚገቡበት የውል ስምምነት አደረጉ። መሪዎቻቸው፣ ሌዋውያኖቻቸው፣ ካህናቶቻቸው ደግሞ ማህተማቸውን አኖሩበት። ስምምነት አደረጉ። በትእዛዙ መሰረት እግዚአብሔርን በታማኝነት ለማገልገል፣ ራሳቸውን ከኃጢአት ከዓለም ለመጠበቅ፣ የእግዚአብሔርን ስራ ጊዜያቸውን፣ ገንዘባቸውን፣ ያላቸውን ንብረት ሁሉ በመስጠት ለማገዝ ተስማሙ። እነዚህ የብሉይ ኪዳን ሰዎች ናቸው። እነዚህ በሕግ ዘመን የኖሩ ሰዎች ናቸው። እኛ የአዲስ ኪዳን ሰዎች ነን። እኛ የምንኖረው በምንድን ነው? በጸጋ ዘመን ውስጥ ነው አይደለም? ከነሱ እናንሳለን? ማነስ ይገባናል ከነሱ? እግዚአብሔር ለእኛ ያደረገው አይበልጥም? ጌታ ለእኛ ያደረገው አይበልጥም? አይበልጥም ወይ? ታዲያ የእግዚአብሔርን ቤት ቸል እንበል? የእግዚአብሔርን ቤት ቸል አንልም። ትስማማላችሁ? የእግዚአብሔርን ቤት ትላንት እንዳደረግነው በማድረግ፣ የእግዚአብሔርን ቤት እግዚአብሔርን በታማኝነት በማገልገል፣ የእግዚአብሔር ቤት እንደ ቤታችን አድርገን በመቁጠር፣ ቸርቼ በማለት፣ ቤተ ክርስቲያኔ በማለት፣ የኔ በማለት፣ ለእግዚአብሔር ደግሞ እጃችንን በመዘርጋት፣ እያመመንም እየተሰማንም ቢሆን፣ ከባድ ነው ቢሆንም እያልን፣ ለጌታ እያልን። አንድ ጥያቄ ልጠይቃችሁ። የእግዚአብሔርን ቤት ቃል ኪዳን ነው ማስገባችሁ። የእግዚአብሔርን ቤት ቸል አልልም የምትሉ ሁሉ ተነሱ። እግዚአብሔር በሚሰጠኝ ጸጋ በሚያስችለኝ ኃይል።